ጤና ይስጥልኝ ክቡራትና ክቡራን ተመልካቾቻችን፣ እንደምን ሰነበታችሁ። ዛሬም ከሌላ እንግዳ ጋር ሌላ ዝግጅት ይዤላችሁ ቀርቤያለሁ። የዛሬ ፕሮግራሜ ዋሽንግተን ከሚገኘው ስቱዲዮ ሳይሆን በስራ ምክንያት ወደ ለንደን መጥቼ አንድ ወዳጄ ቤት ተጋብዤ ስገባ ያየሁት ነገር ከህዝብ ጋር መካፈል ያለብኝ መሆኑን ስለተረዳሁ ከእናንተ ጋር እንድንካፈል የዛሬውን ዝግጅት ይዤ እቀርባለሁ። እንደምታዩት የመኖሪያ አካባቢ ነው ወይም አፓርትመንት ነው። ቤቱ ጠባብ፣ እንግሊዝ ሀገር በተለይ አፓርትመንታቸው ጠባብ ነው እየተባሉ ይታማሉ። ግን ውስጡ ስንገባ ብዙ ታሪካዊ የሆኑ የኢትዮጵያ ቅርስ የምናይበት ይሆናል። አሁን ያለሁት መተላለፊያ ቦታ ላይ ስለሆነ ድምፄን ቀንሼ መኖሪያ አካባቢ ስለሆነ ነው። ወደ ውስጥ አብረን እንዘልቃለን። እንግዲህ ቤቱ ይሄ ነው። መኖሪያ አካባቢ ስለሆነ ድምፄን ቀንሼ የማደርገው እና እንግዲህ እንግዳዬን ካያችሁት በኋላ ነው የማስተዋውቃችሁ። ያለባቸው ተመልካቾቻችን፣ እንግዲህ እንደነገርኳችሁ ብዙ ታሪካዊ ጉዳይ የያዘ ቤት ነው፣ ግን በጣም ጠባብ ነው። የምትራመዱበትና ይሄ መተላለፊያውም ሆነ እግሬ የሚያርፍበት ቦታ በሙሉ ታሪካዊ ነገሮች ስላሉ በጥንቃቄ ነው የማልፈው። ምንድን ነው የሚለውን እንግዲህ ቀስ ብለን ለማየት እንሞክራለን። አለባቸው ይባላል። ሙሉ ታሪኩን ቁጭ ብለን እናወራለን። እንግዲህ መጀመሪያ ባለቤት ይቅደማ። ግራና ቀኝ በአብዛኛው የምናውቃቸው ከአፄ ቴዎድሮስ ጀምሮ አፄ ዮሐንስ፣ አፄ ምኒልክ፣ ቀዳማዊ ኃይለ ሥላሴ፣ ከታች ደግሞ የተለያዩ የኢትዮጵያውያን የፀጉር አሰራርን ይሄ በአብዛኛው የምታውቁት ሊሆን ይችላል። ግን በእንዲህ አይነት ጠባብ ቦታ እንዲህ አይነት ታሪካዊ ነገር መኖር ይችላል ወይ የሚለውን ውስጥ ገብተን ስንወያይ ትረዳላችሁ። ምንም ክፍተት የለውም። ሁሉም ነገር ታሪካዊ ነገር ያለበት ነው። ከስዕል መስቀል፣ የኢትዮጵያን የባህል ጥልፍ ጀምሮ ሁሉንም የያዘ ነው። ከስር ደግሞ የኢትዮጵያውያን የተለያየ የፀጉር አሰራር ያሳያል። ከአፄ ቴዎድሮስ ጀምሮ ለእሳቸው መታሰቢያ የሆኑት ቴምብሮች፣ አፄ ዮሐንስ የእሳቸውም እንደዚሁ በመታሰቢያነት የተቀረጹላቸውን ቴምብሮች፣ አፄ ምኒልክን፣ ቀዳማዊ ኃይለ ሥላሴ፣ እቴጌ ጣይቱ፣ ዝርዝሩን እሱ በኋላ ያስረዳናል። እዚህ አካባቢ የማያቸው እኔ የማውቀው አለማየሁ ቴዎድሮስ የአፄ ቴዎድሮስ ልጅ፣ እዚህ የማያቸው አርበኞች ናቸው። በእኔ ግምት ዝርዝሩን አላውቅም፣ ባለቤቱ በደንብ ያስረዳናል። ግን መተላለፊያውን ጨምሮ ውስጥ ስንገባ የምንረግጠው መሬት ሁሉ በታሪካዊ ቅርሶች የተሞላ ነው። ይሄ እንዴት ሊሆን ቻለ? ዝርዝሩን ከባለጉዳዩ እንከታተላለን። ተመልካቾቻችን፣ ቀደም ሲል እንደገለጽኩላችሁ የምንገኘው በመኖሪያ አፓርትመንት ውስጥ በመሆኑ ቦታውም ደግሞ እንደምትመለከቱት ጠባብ ነው። ለእጅ መደገፊያም ሆነ ለእግር መንቀሳቀሻ ቦታዎች በሙሉ በታሪካዊ ነገሮች የተሞላ ስለሆነ በጣም ጥንቃቄ ይፈልጋል። በተጨማሪም ከፊት የምትመለከቱት ይህ የእጅ ሹራብ ወይም ደግሞ በተለምዶ ጓንት የሚባለው ነው፣ የግድ መደረግ አለበት። ለቅርሶቹ ጥንቃቄ፣ ጤንነት ሲባል መሰረታዊ ባህሪያቸው እንዳይቀይር በዚህ መልኩ ነው መደረግ ያለበት ስለተባለ ነው። እንግዲህ ወደ ዝርዝር ጉዳዩ ልንሄድ ነው። የዛሬ እንግዳዬ ቀደም ሲል እንደነገርኳችሁ በጥቆማ ነው የመጣሁት። ከመኖሪያ አፓርትመንትነት ይልቅ አንድ ግዙፍ የሆነ የኢትዮጵያን ታሪክ የያዘ ቦታ ነው። ለምን እንዴት ሊሆን ቻለ? እንግዳዬ ራሱን በማስተዋወቅ ይጀምርና በዝርዝር በጥያቄና መልስ ለእናንተ በቂ መረጃ ለመስጠት እንሞክራለን። እስቲ ከተመልካቾቻችን ጋር ተዋወቅ።
በቅድሚያ የከበረ መልካም አክብሮቴን አቀርባለሁኝ። በጣም አመሰግናለሁ ይህን አስባችሁ እዚህ ድረስ በመምጣት ለተመልካቾቻችሁ ያለውን የኢትዮጵያን ቅርስ በባዕድ ሀገር ተዘርፎ በየትኛውም ቦታ የተበተኑትን፣ በዓለም ላይ የተበተኑትን በማሰባሰብ ላይ ስገኝ፣ ስሜ አለባቸው ደሳለኝ ይባላል።
የምኖረውም እዚሁ ለንደን ከተማ ነው። ስራዬም ደግሞ photographer፣ ጋዜጠኛ፣ በ freelance ነው የምሰራው።
መልካም። እንግዲህ አለባቸው፣ እንግዲህ ወደ ዋና ዋናው ጉዳይ ለመሄድ መሰረት አሁን እንዳልከኝ በ photographer ነት ነው። ይሄ እዚህ ውስጥ የምመለከተው ነገር በሙሉ ከአንተ አቅም ብቻ አይደለም፣ ከአንድ ሀገር አቅም ጋር የሚመጥን ነው። ማለት በጣም ትልቅ ነገር ነው። ምንድን ነው ያደረግከው? ለምን ነው የሰበሰብከው? እንዴት ነው የሰበሰብከው ይህን ታሪክ?
ታሪኩ ሲጀምር ምንድን ነው፣ እኔ ገና ወደ እንግሊዝ ሀገር ከመጣሁ በኋላ ወደ ተለያዩ ቦታዎች፣ አገሮችን፣ እንደዚሁ ከተሞችን በምጎበኝበት ወቅት በአጋጣሚ የቅርሳ ቅርስ የሚሸጡበት ገበያ አዳራሽ ሄድኩኝ ማለት ነው። እና በአጋጣሚ ነው፣ እግር ወስዶኝ ነው የሄድኩት፣ እነዚህን ነገሮች ለመፈለግ አይደለም። እና በዚያን ወቅት እነዚህ ሁለት የምትመለከታቸው ሁለት የኢትዮጵያ የመጀመሪያዎቹ እነዚህ ናቸው ለዚህ ስብስብ መነሻ የሚሆኑት። እና ሁለቱ እነዚህ አንድ የሜዳሊያ የሚሸጥ ግለሰብ ጋር ቁጭ ብለዋል። እና ይህ የኢትዮጵያ ሰንደቅ ዓላማ በዚህ በኩል ስላየው በጣም ተማረኩና ቀረብ ብዬ አየሁት። ቀጥሎ የቀዳማዊ ኃይለ ሥላሴ ፎቶግራፍም ደግሞ አለበት እንደምትመለከተው። እና አንስቼ አነበብኩት። የሚያስተላልፉት ሚስጥር፣ የሚናገሩት ነገር በሙሉ በጣም ልብ የሚነካ ነው። እና ስጠይቀው ሰውየው ዋጋው ትንሽ ወደድ አደረገብኝ። እያንዳንዳቸውን 30 30 ብር አለኝ። እና ያንን ለመክፈል ባለመቻሌ በወቅቱ በቀጥታ ተመልሼ መጣሁ። ልክ ቤቴ ከመጣሁ በኋላ ግን መተኛት አልቻልኩም፣ እንቅልፍ አጣሁ። በሚቀጥለው ቀን ስሄድ፣ በሚቀጥለው ቀን ደግሞ እሱ ሰኞ ሰኞ ብቻ ነው እንጂ የሚሸጠው ሌላ ጊዜ ሊገኝ አይችልም አሉኝ። ሰኞን ጠብቄ በሳምንቱ ሄድኩኝ፣ አገኘው። እነዚህን ይዤ መጣሁና በአጋጣሚ ቲያትር ባሻ አሸብር በአሜሪካ የሚለውን የመንግስቱ ለማን ቲያትር አጥንቼ ለ community ው አሳይ ነበረ። እነዚህን አድርጊያቸው ነበር ደረቴ ላይ። ህዝቡ በጣም ወደዳቸው፣ በጣም አደነቃቸው። እኔን በጥያቄ አጣደፉኝ። የት ነው ያገኘሃቸው ይሉኛል። አሀ እንዴ ህዝብ እንደዚህ ይወዳል እንዴ አልኩና በቀጥታ ተነስቼ ወደ ሰውየው ሄድኩኝ። እንደዚህ አይነት የኢትዮጵያ ቅርሶች አሉ ሆይ ስለው next week ከመጣህ አመጣልሃለሁ፣ በሚቀጥለው ሳምንት ናና እሰጥሃለሁኝ ታያቸዋለህ አለኝ። በሚቀጥለው ሳምንት ሄድኩኝ ማለት ነው። ከዚያም እንግዲህ እነዚህ ነገሮች መሰባሰብ ሲጀምሩ አንዳንድ ደስ የማይሉ ሁኔታዎች በኢትዮጵያ ውስጥ መስማት ጀመርኩኝ። እንደሰማኸው የኢትዮጵያ ታሪክ የ100 ዓመት ታሪክ ነው። ኢትዮጵያ የምትባል ታሪኳ እጅግ በጣም አሳንሰውና በጣም ግዙፍ የሆነ ውቅያኖስ እና በሰማይ ላይ የፈሰሰ ኮከብ የሚመስል ታሪክ ያላትን፣ ቆጥረህ የማትጨርሰው ታሪክ ያላትን ሀገር እንደዚያ ዝቅ በማድረጉ የአቶ መለስ ዜናዊ ሁኔታው እየባሰና እየገፋ ትውልዱን ያለ ቅርስና ያለ ታሪክ ሊያሳጡት ይችላሉ የሚል ግምት አደረብኝ። ቅርሶችን ማሰባሰብና እያንዳንዱ ኢትዮጵያዊ በእያንዳንዱ ቅርስ ላይ፣ ምክንያቱም እዚህ ባለሁበት ሀገር ስትመለከተው በጣም ብዙ ቅርሶች የተዘረፉበት ሀገር ነው። ቅርስ የሚዘረፍበት ዋናው ትልቁ ምክንያት ደግሞ አንገት ለማስደፋት ነው። ቅርስ ከሌለህ፣ ታሪክ ከሌለህ፣ ከወደክበት ቦታ ተነስተህ የምትመረኮዘው ምርኩዝ የለም። ያንን ለማሳጣት ስለሆነ ጥረት ያደረጉ የነበሩት፣ እኔ ደግሞ እነዚህን ማሰባሰብ ጀመርኩ ማለት ነው።
ተመልካቾቻችን፣ በመሀል ላይ ይህን ማንበብ ፈልጌ ነው። ይህ የቀዳማዊ ኃይለ ሥላሴ ምስል ያለበት ሜዳሊያ ከጀርባው የሚለው የማንንም ነፃነት እንወዳለን፣ የአጥቂነት ግን ጠላት ነን፣ 1943 ዓመተ ምህረት የተጻፈ ነው። እዚህ ላይ ምናልባት አለባቸው ካስረዳኸኝ ከና ፊ ነው የሚለው፣ ከ dot ፊ የሚል ነገር አለ።
ይሄ የኮሪያ ዘማቾች እንትን የሚያደርጉትን ለኮሪያ ዘመቻ ጊዜ የተሰራ ነው እና ከብር ነው፣ ከንጹህ ብር ነው የተሰራው። ስለዚህ የንጉሠ ነገስቱ ምስልና የዘውድ አክሊላቸው ላይ ተደፍቶ ነው ያለው ማለት ነው እና ከስሩ አንበሳ አለ። በጣም የሚገርም ነገር እዚህ ላይ እንዳነበብከው የማንንም ነፃነት፣ ኢትዮጵያ የራሷን ነፃነት ዛሬ እንደዚህ በተዳከመና የራሷን ነፃነት ህዝቦቿ ወገኖቿ ባጡበት ወቅት ግን ንጉሠ ነገስቱ በነበሩበት ዘመን የነበረው ዓላማ የማንንም ነፃነት አንነካም ነው የሚለው።
በሃይማኖት የጸናች ተስፋ የተፈተነች ድል አድራጊ መሳሪያ ናት። 1935 ዓመተ ምህረት ይላል። አለባቸው። አሁን በምሳሌ ሁለት ነጥቦች አሉ። አንደኛው በአጋጣሚ ለገበያ ወጥተህ ባየኸው ነገር በዚች ሰንደቅ ዓላማ ተጎትተህ ነው የገባው። ሁለተኛው ምክንያት ግን ኢትዮጵያ ውስጥ የተፈጠረው የፖለቲካ ለውጥ የኢትዮጵያን ታሪክ የሚያጠፋ ወይም የነበረንን ነገር ያሳጣናል ከሚል ስጋትና እልህ የሚለውን ልክ ላልሆን እችላለሁ። ከዛ ስጋት በመነሳት ለትውልድ የማቆየት ነገር ነው የጀመርከው ማለት ይቻላል።
በትክክል አዎ። በተለይ ኢትዮጵያኖች ረጅም ታሪክ ያላቸው ሀገሮች ከመሆናቸውም የተነሳ ለዓለም ሕዝብ ታላቅ ምሳሌዎች ናቸው። እነዚህ ደግሞ ትውልዱ በተለይም የኛ ትውልድ ትንሽ እንኳን እርሾ አለው። ስለ ሰንደቅ ዓላማ፣ ስለ ሀገር፣ ስለ ወገን በቤተሰብ አስተዳደግ ረገድ ያለን እንኳን ስንመለከተው እጅግ በጣም መሰረት ያለው ነገር ነው። አሁን ግን መሰረቱን እያናጉ የኢትዮጵያን ቅርስ ማጥፋትና የኢትዮጵያን ቅርስ ታሪኳን ማበላሸት ስለተያዘ ያንን ነገር ለምንድን ነው እያንዳንዱ ኢትዮጵያዊ ይህንን መጠበቅ ግዴታ ይኖርበታል በሚል እኔም አንድ የዜግነት ድርሻን እንዴት ልወጣ እችላለሁ ከሚለው የግል ምኞት በመነሳት ነው የጀመርኩት። ከዛ በኋላ በተለያዩ ሁኔታዎች የተለያዩ ጥናቶችን በማድረግ እንደውም በእነዚህ በቅርሶቹ ላይ እየተነሳ ትልቅ ትምህርት አግኝቻለሁ። ብዙዎችንም አስተምሬበታለሁ ማለት እችላለሁ።
ጥሩ። ምን ምን ናቸው? እንደው አሁን በምሳሌነት እነዚህ የመጀመሪያዎች ስለሆኑ ሁለቱም ሜዳ ላይ አንስተናል። ግን በአጠቃላይ ምን ምን ነው እዚህ ቤት ውስጥ የማየው? እንደው ብዙ ነው፣ ግን እንደው በቡድን በቡድን ብናደርጋቸው ምን ምን የያዙ ናቸው?
Okay፣ ጠቅለል ባለ ሁኔታ በተለይ ኢትዮጵያ ገንዘብ የሚባለውን ነገር ወይም የመለዋወጫ ገንዘብን ካወጣችበት ከአክሱም ገንዘብ ጀምሮ ማለት ነው። ከአክሱም ገንዘብ ጀምሮ እስከ አሁን ድረስ፣ እስከ እዚህ አሁን ያለው መንግስት ድረስ ያሉት የገንዘብ መለዋወጫ ገንዘቦች ዝርዝሮች ናቸው እዚህ ጋር የሚገኙት እና እያንዳንዳቸውን መግለጽ ይቻላል። ምክንያቱም ኢትዮጵያ የገንዘብ አጀማመሩን ሁኔታ ስትመለከተው
አሁን የምትለኝ በአክሱም ዘመነ መንግስት የገንዘብ ልውውጥ ከተጀመረበት ዘመን ጀምሮ ነው የምትለኝ?
ከተጀመረበት ጀምሮ። ምክንያቱም በአሁኑ ሰልጥነናን የሚሉት ሀገሮች ገና የዱር አውሬ ፍራፍሬ እየለቀሙ በሚበሉበት ወቅት ኢትዮጵያኖቹ የራሳቸውን ንጉሠ ነገሥት መንግስት ዘውድ ጭነው በወርቅ ገንዘብ ይለዋወጡ ነበር።
ይሄ የዛ ዘመን ነው።
ይሄ የዚያ ዘመን ነው። ስፒንክ የሚባለው company ነው የሸጠው። ይሄን በዚህ ላይ እንደምትመለከተው የአክሱም ገንዘብ ለመጀመሪያ ጊዜ ኢትዮጵያኖቹ ትልቁ ትልቁ ምሳሌ የሚሆኑት በዓለም ላይ ኢትዮጵያ የመስቀል ምልክት በማድረግ በአክሱም ገንዘብ ላይ ያሳየችበት ነበረ ማለት ነው። እና እዚህ ላይ የምትመለከተው ይሄ በኢዛና ጊዜ የተደረገ ነው።
እና አሁን የምትለኝ በኢዛና ጊዜ የነበረ ገንዘብ ነው ይሄ?
አዎ፣ ይሄ በኢዛና ጊዜ የነበረው የኢትዮጵያ የመገበያያ የወርቅ ገንዘብ ነው። እነዚህ የምትመለከታቸው በሙሉ እዚህ ሀገር የተለያዩ ዓለማትን እየዞረ የተለያዩ collector ኦች አሉ እና እነዚያ collector ኦች እየሰበሰቡ ለሙዚየሞች፣ private collector ኦች ለእነሱ የሚሸጡት ነው። እና እኔ ያንን ሁሉ እየሄድኩ እየተጫረትኩ ነው እንትን የማደርገው። በዚያም ላይ እንደገና ደግሞ ብዙ ጥናቶችን እና ምርምሮችን የኢትዮጵያ የገንዘብ አመጣጥ ታሪክ ምን እንደሚመስል ልነግርህ እችላለሁ።
እሺ። ምናልባት ተመልካች አእምሮ ውስጥ አንዳንድ ጥያቄ መጉላላት እንዳይፈጥር በእድገትህ ወይም በወጣትነት ጊዜ ወይም በዛ ዘመን የታሪክ ጉዳይ ወይም እንደዚህ ቅርስ ልምዱ አለህ ወይስ እንዳልከኝ በእነዚህ ሁለት ምክንያቶች እዚሁ የተጀመረ ነው?
በእርግጥ አንድ ሰው መሰረት አለው፣ የቤተሰብ መሰረት አለው። አባቴ በአርበኝነት ለኢትዮጵያ ደማቸውን ያፈሰሱ፣ ቅድመ አያቴም በጦር ሜዳ ላይ በማይጨው ጦርነት ያለፉ ናቸው እና በርካታውን ታሪካዊ የሆኑ ቅርሶችን፣ ታሪካዊ የሆኑ ነገሮችን በቤታቸው ውስጥ አለ ይኖር ነበረ እና በመጨረሻም እኔም ልጅ ሁኜ በህፃንነት እያየሁ ያደግኩት ያንን ነው።
የኢትዮጵያን ታሪክ፣ የኢትዮጵያን አንድነት የጠበቁበትን ጋሻቸውን፣ ጎራዴያቸውን፣ ጦራቸውን አባቴ ሰቅለውት እና እነዚህ የአንበሳ ጎፈር ለምዶቻቸውን ያኔ አዚናራ የሚባል ሀገር እሳቸው ገና በ13 ዓመታቸው ነው ተማርከው የሄዱት። አባታቸው ማይጨው ላይ አዝማች ነበሩ እና ሲዋጉ በነበረበት ወቅት አባታቸው ሲሞቱ አበሻግደው ይባላሉ። እሳቸው ሲሞቱ እሳቸው ደግሞ በልጅነታቸው ወደ አዚናራ የሚባል ጣሊያን ሀገር ሄደው በመጨረሻ ላይ መጥተው ነው እኛን ሁሉ የወለዱት። እና ያ ነው ክትባቱ ኢትዮጵያዊነት የሚለው ስም።
አዎ፣ እንጂ ይሄ በትምህርት ቤት እንደዚህ የታሪክ ጥናትና ቅርስ ጥበቃ በሚል ገብተህ አይደለም ማለት።
በፍጹም።
በግል በራስህ አነሳሽነት በራስህ በውስጥ ባለው ስሜት የተፈጠረ ነው።
በፍጹም፣ እኔ ስለ ቅርስና ስለ እንትን ብዙ እንትን የለኝም። ሆኖም ግን ጋዜጠኛ ሆኜ በተለይም በኢትዮጵያ ጦር ኃይሎች ሬዲዮ ፕሮግራም ላይ ስራ በነበረበት ወቅት ስለ ቅርስና በተለይ ስለ ታሪክ ጀግኖች አርበኞች ማህበር እየሄድኩኝ አንዳንድ ነገሮችን በማየት interview በማድረግ ምናምን ከብዙ
እኔ ይህን ጥያቄ የጠየቅኩህ እንዲህ አይነት ነገር ከባድ ስለሆነ ነው። እና አሁን ከኢዛና ጀምሮ ያለን ታሪክ ማቆየት፣ የትናንቱን ታሪክ ይዘን መቆየት አቅቶናል። የትናንቱን የአቡነ ጴጥሮስን ታሪክ ማቆየት ተስኖናል። እና ወደ ኢዛና ስትሻገር ይሄ ብዙ ነገር ያስፈልገዋል ብዬ ስለገመትኩ ነው። ለእኔ ጥያቄው ተመልሷል። ስለዚህ እነዚህን ገንዘቦች እስቲ አንድ በአንድ ባጭሩ አሳይልኝ። ምክንያቱም በጣም ብዙ መጠየቅ የምፈልገው ነገር ስላለ ጊዜያችንን እንዳይወስድብን አጠር አጠር እያደረግ።
እንግዲህ እነዚህ ገንዘቦች በሙሉ የምትመለከታቸው ራሳቸው የቻሉ የወርቅ ገንዘቦች ናቸው እና በኢዛና ዘመነ መንግስት የነበሩ ናቸው።
ስለዚህ በኢዛና ዘመን የነበሩ
እነዚህ በኢዛና ወደ ስድስት የሚሆኑ ነገስታቶች፣ ኢትዮጵያ ውስጥ በአጠቃላይ ወደ 265 ነገስታቶች ናቸው የነገሱባት ኢትዮጵያን የምታክል ታላቅ ሀገር። እነዚህ ነገስታቶች ከአመት እስከ አመት ሳይሆን በትረ ስልጣናቸውን እየተቀባበሉ ኢትዮጵያ የምትባለው አገር አንድነቷን ጠብቃ እንድትቆይ ሲያደርጉ በወርቅ ገንዘብ እንደሰለጠኑት ሀገሮች ኢትዮጵያ ለምሳሌ የገንዘብ አመጣጡን ሁኔታ ስትመለከተው ለምሳሌ ቻይናዎች በሻይ ቅጠል ነበረ የሚለዋወጡት። ጃፓኖች በሩዝ ነበረ። አውሮፓውያኖች እንደምትመለከታቸው በተለይ ግሪኮች እና ሮማውያን እነሱ ደግሞ በከብት ነበረ እና ኢትዮጵያም
በወርቅ በዛን ጊዜ እንለዋወጥ ነበር ነው የምትለው።
በዛን ጊዜ ኢትዮጵያኖችም በአክሱም ገንዘብ ይለዋወጡ ነበረ። ግን ከዚያ በፊት በተለይም በእንደዚህ በአሞሌ ጨውና በቁርጥራጭ ብረቶች።
ይሄ ምንድን ነው?
ይሄ አሞሌ ጨው።
አንተ እኮ ስለምታውቀው ዝም ብለህ ነው የምትነግረኝ። እኛ እኮ ብዙ አናውቀውም እና ንገረና፣ ምንድን ነው ይሄ? እኔ አሁን እዚህ ውስጥ
ይሄ አሞሌ ጨው ይባላል። ይሄ አሞሌ ጨው
መውጣት ይችላል ወይስ ውስጡ እንዳለ ነው?
ማውጣት እንችላለን።
ካልተቻለም እንዳለ ለማሳየት እንዳናስቸግር። ተመልካቾቻችን የሚታይ ይመስለኛል። እኔ እውነት ለመናገር አለባቸው መጀመሪያ ሳየው የትምህርት ቤት ዳስተር የምንለው ነገር ነው የመሰለኝ። ይሄ የዛ ዘመን የመለዋወጫ የነበረው አሞሌ ጨው ነው በራሱ ዋናው።
በጣም የሚገርምህ ከዛኛው ከሱ ጀምረ በተለይም ከኢትዮጵያ የገንዘብ ወረቀቶችን ከማውጣቷ በፊት የአክሱም ገንዘብን ከመመስረቷ በፊት ጀምሮ በአሞሌ ጨው ትለዋወጥ ነበረ።
በፊት ያለው ነው ይሄ።
የአሞሌ ጨው እንደ መገበባያ አንዱ እንትን ሆኖ ነበረ። እስከ 1937 ድረስ ይሄ የአሞሌ ጨው ራሱ በመለዋወጫነት አገልግሏል። በጣም የሚገርም ነገር ቢኖር ምክንያቱም ወደ 18ኛውና 19ኛው ዘመን መግቢያ ላይ ከአውሮፓ የመጣ አንድ ማሪያ ትሬዛ የሚባል፣ ብዙ ጊዜ ማር ትሬዛ ነው የሚሉት። በእነዚህ ብቻ ሳይሆን በቁርጥራጭ ብረቶች፣ በወስፌዎች፣ በተለይ ደግሞ በልብስ ጋቢ የሚባል አለ በሸማ የሚሰራው እና በሱ ሁሉ ኢትዮጵያኖች ይገበያዩ ነበረ።
ይሄኛው ዛጎል የሚባለው ይሄ ተጠቅመናል። ይሄንን
አዎ፣ ዛጎሉም አብሮ ተጨማሪ ለምሳሌ አሁን እንደምታየው ተቀናናሽ ገንዘቦች ለምሳሌ አሁን ማሪያ ትሬዛ ሲመጣ ማለት ነው። ማሪያ ትሬዛ ማለት ይሄ ነው። ማር ትሬዛ ነው የሚሉት ኢትዮጵያኖቹ።
ማር ትሬዛ ሲባል
ይህም ማር ትሬዛ ነው የሚባለው። ግን በዚያን ወቅት ይሄ የኦስትሪያ ገንዘብ ነው። ማሪያ ትሬዛ በእሷ ምስል የተሰራ ነው እና
እኛ ጋር ምን ታደርጋለች ወይዘሮ ማሪያ?
አዎ።
እዛ ድረስ መጥተው
አዎ፣ በዛን ጊዜ ምንድን ነው መሰለ ይሄ ሊሆን የቻለው ልክ እንደ ዶላር ነው።
በአሁኑ ሰዓት ዶላር እንደሚባለው በየትኛውም ዓለም ይሰራል። በእንግሊዝ ይሰራል፣ በአውሮፓ ይሰራል።
እኛ ሀገር ውስጥ ይሄን ይጠቀሙ ነበር ማለት ነው።
አዎ፣ በትክክል ይጠቀሙ ነበር። ምክንያቱም ሊጠቀሙበት የቻሉበት ምክንያት ይሄ በነጋዴዎች አማካኝነት ወደ ኢትዮጵያ ከገባ በኋላ፣ በጣም የሚገርም መጠቀም ብቻ አይምሰልም። ወደ ኢትዮጵያ ከገባ በኋላ ይሄ እስከ ቀዳማዊ ኃይለ ሥላሴ መንግስት ድረስ፣ አፄ ምኒልክማ ተው፣ በአዋጅ ሁሉ አሽረው ይህንን ሰው በተለይም በጥይት፣ በቀለህ እና በተለያዩ ነገሮች እንዳይጠቀምና የራሳቸው ምስል ያለበትን የሚኒሊክን እንትን በሚያወጡበት ወቅት ይሄ ማሪያ ትሬዛ አብሮ እስከ ቀዳማዊ ኃይለ ሥላሴ እስከነገሱበት እስከ 1923 ድረስ መሳ ለመሳ ሆኖ ሁለቱ ይሰራ ነበረ።
Black market ማለት ነው። ከተከለከለም በኋላ ይጠቀሙበት ነበር።
ይጠቀሙበት ነበረ። ምክንያቱም ህዝቡ በማሪያ ትሬዛ ፍቅር አለው። በጣም ወደደው፣ ለአንገት ያደርጉታል እና የሁለቱን ልዩነት ስትመለከተው
ይሄ የአፄ ሚኒሊክ ገንዘብ ማለት ነው። ይሄ ዳግማዊ ሚኒሊክ ንጉሠ ነገሥት ዘኢትዮጵያ ይላል።
አዎ፣ አፄ ሚኒሊክ።
ይሄ አሁን ምንድን ነው ማለት ነው?
Okay፣ እንግዲህ ምንድን ነው መሰለ፣ ይሄኛው ማሪያ ትሬዛ ተቀናናሽ ገንዘብ የለውም። ማለት አንድ ዕቃ ስትገዛ፣ አንድ ነገር ለመግዛት አንድ ነገር ለመግዛት በምትፈልግበት ወቅት ለምሳሌ አንድ ማሪያ ትሬዛ ብለህ ከ10 ሳንቲም ከ20 ሳንቲም አትልም።
ምናምን የምትሰጥበት።
የለውም፣ ተቀናናሽ ገንዘብ የለውም። ስለዚህ አንድ ማሪያ ትሬዛ ከግማሽ አሞሌ ጨው፣ አንድ ማሪያ ትሬዛ ከዛጎል፣ አንድ ማሪያ ትሬዛ እያልክ ነው የምትጠቀመው ማለት ነው። ሆኖም ግን ሚኒሊክ በነገሱ ጊዜ ይህን ብር ሲያወጡ የራሳቸው የሆኑ ትንንሽ ተቀናናሽ ገንዘቦችን አመጡ። አላድ፣ ተሙን የሚባሉ ማለት ነው።
ምንድን ናቸው አላድ፣ ትሙን?
እነዚህ የብር ሩብ፣ የብር ግማሽ የሚባሉ ናቸው እና ተቀናናሽ አብረው ልክ በአሁኑ ሰዓት 1 ብር 50 ሳንቲም፣ እንደምንለው ሁሉ ማለት ነው።
25 ሳንቲም
እና ይሄ
ይሄ ስንት ነው ግን ዋጋው ይታወቃል?
ይሄ 1 ብር ነው።
1 ብር ማለት ነው በዛን ጊዜ።
በዛን ጊዜ 1 ብር ነው። በጣም የሚገርም ነገር ቢኖር ጽሁፉን ስታነበው ልታነበው ትችላለህ። ጽሁፉ እጅግ የሚገርምና የሚደንቅ ነው። በእንትኖቹ ላይ የተጻፉት።
ሞአ አንበሳ ዘእምነገደ ይሁዳ 1 ብር ይላል። ከዚህ በኩል ንጉሠ ነገሥት ዘኢትዮጵያ፣ ዳግማዊ አፄ ምኒልክ ንጉሠ ነገሥት ዘኢትዮጵያ ይላል።
ግን እዚህ ላይ ምን ታያለህ? እዚህ ጋር ምን ታነባለህ?
ከዚህ ከዙሪያው ላይ ይሄ ከባድ ነው ተመልካቾቻችን። እኔም እንደ ወርቅ ሰሪ ከየት ነው የሚጀምረው ነው? ኧረ ይሄ ነገር።
ኢትዮጵያ ታበጽሕ
ኢትዮጵያ ታበጽሕ እደዊሃ ኀበ እግዚአብሔር። ኢትዮጵያ እጆቿን ወደ እግዚአብሔር ትዘረጋለች።
ትዘረጋለች ማለት ነው በግዕዝ። እና ይሄ ገንዘብ ነው እንግዲህ ምን ያህል ረድኤት እንደነበረው፣ ምን ያህል የአገሪቱ የመጀመሪያውን ስልጣኔ ሚኒሊክ ይዘው ሲመጡ ኢትዮጵያ አየህ የማይፈርስ ስልጣኔ የለም። የአክሱም ስልጣኔ ፈረሰ። ምክንያቱም በወቅቱ በነበረው በተለይም አረቦች ጋር በነበረው ትልቅ ግብግብ የቀይ ባህርን የንግድ እንቅስቃሴዋ ኢትዮጵያ ስለተገደበባት በጣም ችግር በመሆኑ የአክሱም ስልጣኔ ፈረሰ። ወዲያውኑም እንደገና ደግሞ የዮዲት ጉዲት መጥታ ጭራሹን ያለውን በሙሉ የስልጣኔ እድገቱን በሙሉ አወደመችው። ከዚያ በኋላ ኢትዮጵያኖቹ ሌላ መገበያያ ሊኖራቸው ስላልቻለ ቀጥታ ወዴት ሄዱ? ተመልሰው ወደ አሞሌ ጨው እና ወደ አቡጀዲ ጨርቅ። እንደውም አቡጀዲ ጨርቅ ከአሜሪካ እየተመረተ እየመጣ፣ አየህ፣ የአሞሌው ጨው በዝናብም በምንም ይበላሻል። ያ አቡጀዲው ጨርቅ ግን ስለማይበላሽ አብዛኛው ሰው ደግሞ በአቡጀዲ ጨርቅ መገበያየትም ጀመረ ነው። ተመልሰን ወደ ኋላ ቁልቁል ስንሄድ ምኒልክ ብቅ አሉ በመሃሉ። ምኒልክ ሲመጡ ደግሞ አንድ ሀገር የራሷ መንግስት የራሷ ገንዘብ መኖር አለበት አሉ። ለምን ይሄን ያሉበት ምክንያት የውጫሌን ውል አልቀበልም ለማለት ነው። የውጫሌን ውል ከፈረሰ በኋላ፣ ውጫሌ 17 ከተበላሸና ውሉን ከቀደዱ በኋላ የራሳቸውን ገንዘብ በሀገራቸው ላይ እንዲመሰረት አድርገው ለመጀመሪያ ጊዜ ምኒልክ የራሳቸውን ይሄን ተቀናናሽ ገንዘብ ሲያመጡ ወዲያውኑ ደግሞ ጣሊያን ምን አደረገ?
እነሱን ለመፈታተን ሲል ጣሊያን የራሱን የሆነ ይሄ ገንዘብ ልክ እንደ ማሪያ ትሬዛ፣ ልክ እንደ ምኒልክ አስመስሎ ክብደቱንም ውፍረቱንም ቅጥነቱንም ይዞ የኤርትራ ገንዘብ በማለት አውጥቶ ይዞ መጣ።
የኤርትራ
አንብቡ። የኤርትራ ገንዘብ ይላል። 1 ብር ይላል።
ዲ ኢታሊያ ይላል ከፊት። ትልቅ ነው።
ግድ አለ እንትንም ላትለው ትችላል። ዝም ብሎ 1 ብር የሚል አለልህ፣ እዚህ ጋር 1 ብር የሚል አለልህ።
1 ብርማ ይላል።
ይሄ soldi፣ ጣሊያኖቹ soldi ለባንዳዎች በአብዛኛው ይሄ soldi እያሉ ይዘፍኑበት ነበር።
ኮሎኒያ ኢትዮጵ በዚህ ነው መሰለኝ የሚታየው። ይቅርታ አንዴ ሊሆን። አዎ፣ ኮሎኒያ ኤሪትሪያ ኢታሊያ ነው ቴሌሮ ግን 1 ብር
እንደ ሊሬ ነው። ይሄ አሁን የኢጣሊያ ገንዘብ አድርገው እነዚህን ለመፈታተን የመጣ ነው። እነዚህን ለመፈታተን ጣሊያን ደግሞ ይሄን ሲያመጣ ህዝቡ በጣም በመንቃቱ የተነሳ በመጀመሪያ ህዝቡ የማሪያ ትሬዛን ስለወደደው የምኒልክ ገንዘብ ሲመጣ በወቅቱ ሊቀበለው አልቻለም። ለምን? የማሪያ ትሬዛን ድንጋይ ላይ ስትለው ኪል የማለት ድምፅ አለው። የምኒልክ ደግሞ ዶፍ ይላል።
ድም አለ፣
ስለዚህ ስለዚህ ሲገበያይ ሰው በሴቷ ነው በወንዱ ነው ነው የሚለው።
የምኒልክ okay።
የሴቷ ከሆነ
ቀጠን ይላል ድምፁ።
አዎ፣ የሴቷ ከሆነ ሰው እቃውን ለመሸጥ ሁሉ በጣም ፈቃደኛ ነው የሚሆነው። ምክንያቱም በተለይ ተወዳጅነቱ ለአንገትም እንደዚህ ለአንገትም ጭምር እያደረጉ በማተባቸው ላይ በተለያዩ ሁኔታዎች እንደ ማጌጫም ስለሚጠቀሙበት ይሄን የማሪያ ቴሬዛ ገንዘብ ከቀዳማዊ ኃይለሥላሴ እስከሚነግሱ ድረስ ሁለቱንም ተወዳድሮ በተለይ የጣሊያኑንማ ማንም አልፈለገውም፣ ሊቀበሉትም አልቻለም። መጨረሻ ጣሊያኖች በ1933 ወደ ሀገራቸው ሲገቡ ያለውን ሰብስበው ሄዱ። ይሄ ግን እንዴት በመጨረሻ ላይ ግርማዊ ቀዳማዊ ኃይለሥላሴ ሲነግሱ ይሄን ገንዘብ በሙሉ እንዲገዛና በነጭ ለባሽ በባንክ እንዲሰበሰብ ከተደረገ በኋላ ወደ አሜሪካን ሀገር ተልኮ አሜሪካን ሀገር ደግሞ ነጭ ሽልንግ ሆኖ የቀዳማዊ ኃይለሥላሴን ምስል ይዞ ማሪያ ትሬዛ ተመልሶ ወደ ኢትዮጵያ ገባ ይለናል ታሪኩ። እና የትኛው እንደሆነ ላሳየ።
ተመልካቾቻችን የየዘመኑን የገንዘብ ሁኔታ ስናይ ጊዜው ብዙ እንደሚሄድ ያሳየኛል። እንግዲህ በተቻለ
እነዚህ ያው የአፄ ምኒልክ ገንዘቦች ናቸው። ሽርፍራፊ።
ይሄ ቅድም ያልከኝ ትንንሾቹ ናቸው።
አላድ ትሙን እዚህ ላይ ያለው።
ስማቸው ምንድን ነው? አላድ።
አላድ፣ ትሙን፣
ትሙን፣
ግርሽ።
ግርሽ።
እነዚህ የአፄ ምኒልክ ገንዘቦች ናቸው። የቀዳማዊ ኃይለ ሥላሴ ገንዘቦች የብር ናቸው በሙሉ። እነዚህ የምትመለከታቸው የብር ገንዘቦች ናቸው። በብር የተሰሩ ናቸው።
ይሄ የቀዳማዊ ኃይለ ሥላሴ ጊዜ ነው።
ማሪያ ትሬዛ ወደ አሜሪካን ሀገር ሄዶ ከተለወጠ በኋላ በዚህ አይነት መልክ ወደ ሀገር ተመልሶ ገባ ማለት ነው።
ይሄ በቃ ከዚህ በኋላ ቀዳማዊ ኃይለ ሥላሴ ሰብስበው አሜሪካ ከላኩ በኋላ በእሳቸው ምስል ተቀርጾ አዲስ የመገበያያ ሳንቲም ሆኖ መጣ ማለት ነው።
አዲስ የመገበያያ ገንዘብ ሆኖ በሕግ ተደንግጎ ያው የኢትዮጵያ ትክክለኛ መገበያያ ገንዘብ ሆነ ማለት ነው። እነዚህ በሙሉ የምትመለከታቸው በብር የተቀረጹ ናቸው። እንግዲህ የኢትዮጵያ የገንዘብ አመጣጥ ታሪኳና ወይም ደግሞ ስትለዋወጥባቸው የነበሩት ከረንሲዎቿ ይህን ይመስላሉ ማለት ነው። ከዚያስ በኋላ ምን ተፈጠረ የሚለውን ስንመልስ ደግሞ የገንዘብ ኖቶችን ወይም ደግሞ የወረቀት ብሮችን ማውጣት ጀመርን ማለት ነው። እነዚያ የወረቀት ገንዘቦች ምን ይመስላሉ ነው። እና እዚህ ላይ ስትመለከት ታማኝ በጣም ይቅርታ አድርገልኝ። ከዚያ በፊት ዓለም የኢትዮጵያን ብር በማፍቀር በማድነቅ ወደር የማይገኝለት መሆኑን በ World Paper Money የሚለው በእነሱ magazine ላይ ምስሉ የጃፓን አይደለም፣ የእንግሊዝ አይደለም፣ የኢትዮጵያ ነው። እኛ አዋርደን ታሪካችንን ስናፍርበት፣ ዓለም ግን በእኛ ታሪክ ይኮራል።
ተመልካቾቻችን፣ ያለምንም ማብራሪያ የመጽሐፉን ሽፋን መመልከት ይቻላል።
ይሄ Bank of Ethiopia የሚለው ይሄ ብር ነው። እና እነዚህ ብሮች
እንግዲህ እዚህ ጋር ለእኔ የሚታየኝ፣ ለተመልካቾችም ለማሳየት ሞክራለሁ። Bank of Abyssinia ብሎ 100 ብር ያሳያል። በማን ዘመን ማለት ነው ይሄ?
Bank of Abyssinia እንግዲህ የተመሰረተው በተለይም እዚህ ጋር ዓመተ ምሕረቱ በ1915 ነው Bank of Abyssinia የወጣው በነገራችን ላይ። ሆኖም ግን
ይሄኛው 500 ብር ነው።
ይሄ 500 ብር ነው።
500 ብር ነው። ይሄ 100 ብር ነው።
ይሄ 100 ብር ነው። ሆኖም ግን በጣም የሚገርም ነገር በጣም ውድ ከምትላቸው ገንዘቦች ውስጥ አንዱ Bank of Abyssinia ነው። በአጋጣሚ ይህን ቤት ለመጎብኘት ፕሮፌሰር ሪቻርድ ፓንክረስት መጥተው ነበር። ከጠየቁኝ ጥያቄ በሁሉም እንትን ላይ ሰርቻለሁ፣ ይህን ግን በምስል አግኝቼው አላውቅም። ብሔራዊ ሙዚየም ሆነ የኢትዮጵያ ንግድ ባንክ ላገኘው አልቻልኩም። አንተ እንዴት አገኘኸው ብለው ጠየቁኝ።
ታዲያ ይህን ጥያቄ ለምን ለተመልካቾቻችን አትነግርልኝም? አንተ እንዴት አገኘኸው?
በጣም የሚገርመው ይሄ ስፒንክ የሚባል company አለ እዚህ እንግሊዝ ሀገር እና አይተው እንደሆነ እዚህ ጋር ስፒንክ ይላል።
እሱ ላይ ይገልጻል።
እና ይሄ ለጨረታ እንደቀረበ Bank of Abyssinia ያላቸው ሰዎች ማለት በጣም የሚኩራሩ ናቸው። በጣም Bank of Abyssinia የለም። ስለዚህ እንደዚህ አይነት ገንዘብ ያላቸው collector ኦች በጣም የሚኩራሩበት ነው። በተለይ ሙዚየሞች በጣም የሚፈልጉት ነው። Collector ኦች ይህን ደግሞ ካገኙ በቀላሉ የሚሸጡት አይደለም። እስከ አሁን ባለው ዋጋ ተመን ማለት ነው። እኔ የገዛሁት 3000 የእንግሊዝ ፓውንድ ነው አንዱን ይሄ Bank of Abyssinia ነው።
በአሁኑ የገበያ ዋጋ ተመልካቾቻችን አንድ የእንግሊዝ ፓውንድ 1.65 የአሜሪካ ገንዘብ ነው። ይሄ አሁን ባለው የኢትዮጵያ ገበያ ሲለካ ደግሞ 3000 ፓውንድ ስንት ደርሷል? የኢትዮጵያውን አላውቀውም። ታውቀዋለህ? አሁን በስንት?
በምንዛሬ ደረጃ እንደሱ አስቤው አላውቅም።
አይ፣ አንተ እንድታስበው አይደለም፣ ግን በዛ ደረጃ ተገዝቶ ነው እዚህ የተቀመጠው ማለት ነው።
አዎ፣ ዝም ብሎ ቀልድ በቀልድ ደረጃ ሳይሆን ይሄ በወቅቱ የነበረውን እዚህ ጋር ማንበብ ትችላለህ።
አዲስ አበባ ላምጪው የሚከፈል ይላል። ስለ ኢትዮጵያ ባንክ።
አዲስ አበባ ብቻ ነው። ምክንያቱም ይሄ ማለት እንደዚህ አይነት ባንክ ኖቶች የወረቀት ገንዘቦች ሲወጡ ማሪያ ትሬዛን የለመደ፣ ይሄንን ብር የለመደ፣ ምክንያቱም ይሄን ለማስቀመጥ ሰው በቀላሉ ሁኔታ ነው የሆነች
ወረቀት ማመንም አስቸጋሪ ነው።
አስቸጋሪ ነው። አዎ፣ እና የወረቀት ገንዘብ አመጣጥ ደግሞ ራሱን የቻለ ታሪክ ነው። ግን ይሄንን ህዝቡ በሆነች ነገር እያደረገ ይቀብራል። እና አንዳንዶቹም ደግሞ ብልጥ የሆኑት የቀበሩበትን ቦታ ለቤተሰቦቻቸው ይነግራሉ። መጨረሻ ላይ ይወጣል። አንዳንዶቹም ሳይናገሩ እንትን ይላል፣ ቀልጦ ይቀራል።
በዛውም ይቀራል።
አዎ። እና ይሄን ግን ለማመን በጣም አስቸጋሪ ስለሆነ አዲስ አበባ ላይ ብቻ ነው ይሰራል የሚለው።
አዲስ አበባ ላይ ብቻ ነው የሚሰራው አዲስ አበባ ላይ ላምጩ የሚከፈል።
ይላል እኮ። በመላው ኢትዮጵያ ነው የታተመው። ግን ህዝቡ ሊቀበለውና ይህንን ወረቀት 500 ብለህ ይህንን ገንዘብ ለመቀበል በጣም ያስቸግራል። በዚህ ላይ የብሮቹ ዲዛይን ውበታቸው፣ የዓለም colony ያልሆኑ፣ አሁን የተለያዩ colony የሆኑ አገሮችን ስትመለከታቸው በጣም ዋጋቸው በጣም ርካሽ ነው። በጣም ስለዚህ በጣም ርካሽ ስለሆነ ከእንደዚህ አይነት ገንዘቦች ጋር ለመወዳደር በጣም አስቸጋሪ ነው። ሊደርሱበት አይችሉም። ይሄም
ስለዚህ ይህ የመጀመሪያው የወረቀት ገንዘብ ነው በኢትዮጵያ።
ይሄ የመጀመሪያው የወረቀት ገንዘብ ነው በኢትዮጵያ የወጣው እና Bank of Abyssinia እንግዲህ እንትን ካለ በኋላ
ይሄ ጀርባው ነው ተመልካቾቻችን።
ይሄ ጀርባው
የባንኩ የዚህ የ500 እና የባለ 100 ገንዘብ ከጀርባ የሚታየው የኢትዮጵያ ባንክ፣ ሁለቱ የኢትዮጵያ ባንክ ነው በነገራችን ላይ።
በጣም አስደናቂ የሆነ ውበት ያለው፣ የማንም colony ተለጣፊ ያልሆነ በመሆኑ በጣም ተፈላጊነት ስላለው እጅግ በጣም ውድ ነው እና ይሄም 50 ብሩ የ Bank of Abyssinia ነው።
አዎ፣ የሚታየው እዚህ ላይ እንደውም የአንበሳ ምስል ነው የያዘው የባለ 50 ብሩ። የታችኛው የቀዳማዊ ኃይለ ሥላሴን ምስል ይዟል።
አዎ፣ ይሄኛው ለየት የሚያደርገው ነገር አለ። ስለዚያ ትንሽ ማብራሪያ የሚያስፈልገው ከሆነ ይሄኛው በማንም ሰው እጅ ያልተለዋወጠ ነው። በጣም ልዩ የሚያደርገው አንደኛ ቁጥር አልተጻፈበትም እዚህ ጋር፣ ሁለተኛ በማሽን በትክክል አልተቆረጠም እና ዝም ብሎ የወጣ ነው እና
Sample ነው ማለት ነው ወይስ የእውነት ብር ነው?
የእውነት ብር ነው። ነገር ግን ቁጥር ስለሌለበት፣ ቁጥር ስላልተጻፈበት እንደሌላው በሙሉ rare ነው።
አምስት መቶ ብር ይላል።
በጣም በ collector ኦች ዘንድ እጅግ ተወዳጅ የሆነ ገንዘብ ነው። እንደዚህ የተሳሳቱ ነገሮችን ሲያገኙ ወዲያውኑ ተሻምተው ይገዟቸዋል። በጣም ይወዳሉ። የተሳሳቱ ነገሮች ለየት ያሉ ናቸው።
State of Ethiopia 500 Ethiopian dollar ነው የሚለው።
አዎ፣ ዶላር ነው በዛን ጊዜ የሚባለው። እነዚህኞቹ እንግዲህ Bank of Abyssinia በዚህ አይነት ሁኔታ ለ approval ለኢትዮጵያ መንግስት የተላከ ነው። እንደዚህ መስራት እንችላለን፣ እንደዚህ አይነት ነው ብለው sample የላኳቸው ናቸው።
Sample የሚልኩላቸው ለመንግስት።
አዎ፣ ይህን ታየው እንደሆነ እስካሁን ድረስ በየትኛውም መጽሔት ላይ በየትኛውም ቦታ ላይ አይቼው አላውቅም እኔ። ነገር ግን ይሄን sample ኡ ለኢትዮጵያ መንግስት ሲላክ ባለ 100 ብሩ ማለት ነው። የኢትዮጵያ መንግስት ባለመስማማቱ የተነሳ ይሄኛውን color ቀለሙን አልፈልግም ብሎ በዚህ አይነት ሁኔታ ይሄኛው በዚህ አይነት ሁኔታ የጸደቀው ይሄንን ቀለም ይዞ ወጣ ማለት ነው።
የጸደቀውን እንጂ ይሄ መጀመሪያ በ sample ነት የመጣ
በ sample ነት ደረጃ ነው። ምንጊዜም አንዳንድ እንትኖችን ይልካሉ፣ ወደ ባንኩ ይልኩና ባንኩ ካጸደቀው በኋላ ነው ለህትመት የሚቀርበው ማለት ነው። እንግዲህ እነዚህም ያው የ Bank of Abyssinia ዘሮች ናቸው። 5 ፓውንድ፣ 10 ብር ምናምን ያላቸው sample ተዘጋጅተው ተልከው ግን ሳይጸድቁና የኢትዮጵያም ሕዝብ ሳያያቸው የቀሩ ናቸው።
ዶላር፣
በታሪክ ግን እኛ በጣም ስለምንፈልጋቸው እናስቀምጣቸዋለን።
ይገርማል። ነብር ዋልያ።
ወደፊት ስለ ገንዘብ ታሪክ መስራት ለሚፈልጉ ሰዎች ይሄ ተመሳሳይነት አለው ከ Bank of Abyssinia፣ ግን Bank of Ethiopia ነው የሚለው። ዓመተ ምሕረቱ ይሄ 1932 ነው።
አይ
ከዚያ እንግዲህ ይቀጥላል። Bank of Abyssinia እና Bank of Ethiopia ተመሳሳይነት ኑሯቸው ካለቀ በኋላ እዚህ ላይ በነገራችን ላይ ይህን 2 ብር አይተህ ታውቃለህ ወይስ ደርሰህበታል?
አይ፣ አይ። አይ፣ በዛን ጊዜ ገንዘብ ለመቁጠር አልደረስኩ።
አዎ፣ ይሄ ግርማዊ ቀዳማዊ ኃይለ ሥላሴ ለመታሰቢያ የተነሱት የወጣ ገንዘብ ነው። የእሳቸው አዎ፣ ባለ 2 ብር ነው እና ይህም በመገበያያ ላይ ወጥቶ ነበረ ማለት ነው።
ባለ 2 ብር ነው ይላል።
እንግዲህ በእያንዳንዱ ላይ ከሄድን ጊዜውም የሚበቃም አይደለም እና እነዚህ 1946፣ 1945 በቀዳማዊ ኃይለ ሥላሴ ጊዜ በሙሉ የወጡ ገንዘቦች ናቸው።
ጊዜ ይወስዳል።
ዝም ብለው አይደለም። እነዚህ specimen ኑ ነው ይሄኛው። እነዚህ specimen ኖች ናቸው። ሌሎቹ
እስከ ቀዳማዊ ኃይለ ሥላሴ የመጨረሻ ዘመን ድረስ ይመጣል ማለት ነው።
አዎ፣ ለየት ለየት ያሉ አሁን እነዚህ የምትመለከታቸው በሙሉ አንድ ይመስሉሃል፣ ግን በየዘመኑ የታተሙ ሲሆን A 0000 የምትላቸው እነዚህ specimen ኖቹ ናቸው። በጣም ውድ ናቸው። በጣም በጣም የሚገኙ አይደሉም። በጣም rare ናቸው። በማንም ሰው እጅ ያልተለዋወጡ ወይም ደግሞ ለገበያ ያልቀረቡ ነገሮች ናቸው እና የራሳቸው registration code አላቸው። እንትን ያለ serial number አላቸው። ምን አላቸው እና እንግዲህ ምናልባት ይሄኛው ገንዘብ እጅግ በጣም ድንቅ የሆነ ነው። ውበቱን እንደምትመለከተው ነው። ግን ለኢትዮጵያ ሕዝብ ቀርቦ ሳይጸድቅና ሳይወጣ sample ኡ ብቻ ተዘጋጅቶ ከእንግሊዝ ሀገር ወደ ኢትዮጵያ ሄዶ ያው ስላልተፈቀደ ይሄ ስላልታተመ
ግን sample ኡ ሁሉ ሳይቀር አለ በፋይል ደረጃ።
አዎ፣ አለ።
የሚገርመው እሱ ነው።
እነዚህ በሙሉ በጣም ውድ ናቸው። እነዚህ በጣም almost ይሄኛውን ወደ 900 ፓውንድ ነው፣ receipt ኡም አለ፣ 900 ፓውንድ ምናምን ነው የገዛው።
ስለዚህ በአብዛኛው እየገዛህ ነው የምሰበስበው።
እየገዛ ብቻ አይደለም፣ ለማግኘትም ራሱ ያለው ጥረት ከባድ ነው። እንግዲህ ይሄኛው የቀዳማዊ ኃይለ ሥላሴ ገንዘቦች ናቸው። እነዚህም በየዘመናቱ የወጡ ብሮች ናቸው። ለእያንዳንዱ ማድረግ ይቻላል። ተመልከት እንግዲህ ምንም ልዩነት ሳይደረግ አየህ፣ የአክሱም ሐውልት አለ እዚህ በሳቸው 20 ብር ላይ።
ይሄ የአባይ ድልድይ ነው።
የአባይ ድልድይ አለ፣ የአዋሽ።
እንግዲህ
አዎ፣ ስለዚህ ትንሽ ልንገርህ።
እሺ።
በጣም የሚገርም ነገር በመጀመሪያ ደረጃ ብር እንዴት ነው የሚሰራው? ይኸውልህ ስለሱ ልንገርህ ወይንም ልጨርስልህና አሳይሃለሁ። ይኸኛውን ተመልሼ ወደዚህ እመጣለሁ። እና እነዚህ በተለያዩ ዘመናቶች ላሊበላ አለ፣ ጎንደር አለ፣ ቅድስት ሥላሴ ቤተክርስቲያን አለ እና የሁሉንም ሳያዳላ በአንድነት በፍቅር ያስተሳሰረ ገንዘብ
ይሄ የኢትዮጵያ አየር መንገድ ቦሌ ዓለም አቀፍ አውሮፕላን ማረፊያ ነው።
በዚህ ዘመን እንግዲህ እኛ ልንደርስ ብቅ ብቅ ያልንበት እንደዚህ እንደዚህ አይነት ገንዘቦችን እናውቅ ነበረ ማለት ነው። ገና ልጆች ሆነን ማለት ነው፣ ህጻናቶች ሆነን ከረሜላ እየገዛን እንትን እንል ነበር እና ይሄ ነው። እና አሁን ይሄ ገንዘብ በመጀመሪያ እንዴት ነው ገንዘብ የሚሰራው? ይገርማል።
ቆይ፣ እዚህ ጋር ግን አንድ ለታሪካዊ እንትኑ ይሄ የአክሱም ሐውልትን የያዘ ነው 100 ብሩ። 50 ብሩ ደግሞ የአባይን አዋሽ ነው።
የአዋሽ
ይሄ አዋሽን የያዘ ነው። ይሄኛው 10 ብሩ የኢትዮጵያ ብሔራዊ ባንክ የያዘ ነው።
ባንክን ነው
እሺ።
እና በዚህ ላይ ትንሽ ቆይታ እናድርግና ላሳይ። ይሄኛው እንዴት ነው የሚሰራው? አየህ፣ መጀመሪያ ገንዘቡ እነዚህ security ዎቹ ናቸው፣ እንዳይሰረቅ ወይም የተጭበረበረ ስራ እንዳይሰራ የሚያደርጉ ናቸው። መጀመሪያ በዚህ አይነት በፎቶግራፍ ደረጃ ይላካል።
ይሄ አሁን የአዋሽ ነው።
አዋሽ ነው። ከዚያ ይሄ ይጠረግና ይጸዳና ማለት ነው እዚህ ላይ ይቀመጣል ማለት ነው። የቀዳማዊ ኃይለ ሥላሴ ምስል እዚህ ጋር ይመጣል እና በጣም ደስ የሚል ታሪክ ነው። የዚህ ብር አሰራር ሁኔታ በጣም የሚገርም ነገር ያው እንደነገርኩ የቀዳማዊ ኃይለ ሥላሴ ፎቶግራፍ ይመጣል፣ የአዋሽ ድልድይ ይመጣል። ከዚያ በኋላ እነዚህ ምልክቶች በሙሉ በብሩ ውስጥ አዎ፣ በብሩ ውስጥ ይገባሉ፣ ይሰገሰጋሉ ማለት ነው።
ይገባሉ።
ከዚያ በኋላ ጀርባው ላይ ደግሞ አንበሳው ይመጣል። አንበሳው ከመጣ በኋላ በአንበሳው ውስጥ እነዚህ የምትመለከታቸው የተለያዩ ምልክቶች በሙሉ እዚህ የወረቀት ገንዘብ ውስጥ ይገባሉ። ከዚያ ምን ይመጣል? ከዚያ ምን ይመጣል? የመስቀል ምልክት አለ። በኢዛና ጊዜ ኢትዮጵያኖቹ ለዓለም ያሳወቁትን የመስቀል ምልክት በማሰብ የሚሆን በማስታወስ የሚሆን ካለበለዚያ ደግሞ ሆነ ብለውም ይሁን አይታወቅም። ግን በዚህ ሌላ ምርምርና ጥናት የሚያስፈልገው ነገር ነው። የዚህ አይነት የመስቀል ምልክት አለ። ታያለህ? ይሄ መስቀል ምልክት አታየውም በብሩ ላይ፣ ግን ይሄ የመስቀል ምልክት ይመጣና ውስጥ ይገባል። አሁን እዚህ ላይ እንደምትመለከታት መስቀሏ ልዩ ውበት ከገባች በኋላ ልዩ ውበትን ይዛ ትመጣለች ማለት ነው። እና መጨረሻ ላይ ብር ሆኖ ሲወጣ እዚህ ውስጥ ታያታለህ መስቀሏ። የብሩ አሰራር ዘዴው ራሱ እጅግ በጣም ጥንቃቄ የተሞላበት እጅግ በጣም ከፍተኛ ስልጣኔ የታየበት ነው ማለት ይቻላል። እና ከዚህ እንግዲህ ወደ ቀዳማዊ ኃይለ ሥላሴ ዘመን መጨረሻዎቹ የወጡት ገንዘቦች እነዚህ ናቸው። በቃ በእነዚህ የመጨረሻዎቹ የቀዳማዊ ኃይለ ሥላሴ ታሪክ በተለይ በገንዘብ በኩል ያለው እዚህ ላይ ምዕራፉን ይዘጋና ወደ ደርግ ዘመን ይሄን እንኳን ታውቀዋለህ።
አሁን
ሌላ ማብራሪያ የሚያስፈልግ አይመስልም።
ተመልካቾቻችን ምናልባት ለአዲሱ ትውልድ ከባድ አይመስለኝም። ይሄ በደርግ ጊዜ የነበሩ መገበያያ ገንዘቦች ናቸው። እኛ ሁሉ የደረስንበት ብቻ ሳይሆን በዚህ ደሞዝ ተከፍሎናል። ስለዚህ እዚህ ላይ የሚታየው በ10 ብሩ ላይ ከፊት ለፊት የባህል ስፌትና አንበሳ፣ 5 ብሩ ላይ የቡና ተክል፣ 1 ብሩ ላይ ኢትዮጵያ ትቅደም የሚለው ሁሉም ላይ አለ እና አንድ በእኛ አጠራር በእረኛ የሚባል በቃ እንግዲህ ጀርባቸው ላይ ያለውን ደግሞ ምናልባት ማሳየት የሚቻል ከሆነ የ10 ብሩ የትራክተር እርሻ የ5 ብሩ ዋሊያ፣ ይሄ አባይ ነው። አባይ በቀዳማዊ ኃይለ ሥላሴም ጊዜ ነበር፣ አሁንም በደርግ ጊዜም ቀጥሏል ማለት ነው።
እዚህ ላይ ለየት የሚያደርገው ምንድን ነው መሰለህ? በደርግ ጊዜ የነበሩት ኢትዮጵያ ትቅደም ብለው ሙሉ የኢትዮጵያ ካርታ ሳይነካ ሳይሸራረፍ ያለበት ምስል ላይ ነው የምትመለከተው።
ያን ያልተሸራረፈም?
አልተሸራረፈም፣ ግን መሀሉ ላይ ኢትዮጵያ አለች ምንጊዜም። የሚቀጥለውን እንመልከተው።
ይሄ ቅድም ያላየነው ውስጥ የ100ና የ50 ብሩ ነው። 100 ብሩ ላይ የምታዩት ኢትዮጵያዊ አርበኛ፣ አርበኛ መቼም መልክ የለውም፣ ማለት የከሌ የከሌ የማይባል ነው። ይህ አለባበስ እና ጦርና ጋሻ የኢትዮጵያውያን በአሁኑ አጠራር የሁሉም ብሔር ብሔረሰቦች ያደርጉት ነበር ብዬ መገመት እችላለሁ። 50 ብሩ ላይ ደግሞ ተመራማሪ ወጣቶችን ወይም የትምህርት ቤትን የሚያሳይ ነው። ስለዚህ በአብዛኛው ኢትዮጵያዊ ቃና አለው ብሩ ማለት ይቻላል። ከጀርባ ስናየው የሳይንስ ምርምር ነው 100 ብሩ ላይና አክሱም 100 ብሩ ጀርባ ላይ አለ። 50 ብሩ ላይ ፋሲለደስ የፋሲል ግንብ ይገኛል ማለት ነው። ስለዚህ እኔ ማብራሪያ የምሰጠው በዘመኑ ደሞዝ በነገራችን ላይ ተመልካቾቻችን ሁለቱ አንድ ላይ ሆኖ እንኳን አይደለም ማገኝ የነበረው።
ልክ ነው። ደርሰህ
በዛ ዘመን የኔ ደሞዝ 127 ብር ነበር። እዚህኛው ላይ እንኳን አልደረስኩም። ይሄ ተመሳሳይ ነው።
አይደለም። ይሄ ኢትዮጵያ ጭራሹን የጠፋችበት በዚህ መንግስት
ይሄ ኢትዮጵያ አሁን ነው እንዴ? የአሁኑን ገንዘብ ስለማላውቀው ነው፣ ይቅርታ። ይሄን አንተ አስረዳኝ እንግዲህ። የተቀየረው ምንድን ነው? ይሄንን ሌላ ቦታ
ቀለሙን ቀይረውታል። 50 ብር የነበረውን 5 ብር አድርገውታል። ይሄ ምን እንዳጠፋም አይታወቅም። አየህ፣ በሙሉ እዚህ ላይ የምትመለከታቸው ፎቶግራፎቹ እንዳሉ ናቸው።
ፎቶግራፎቹ እንዳሉ ሆነው ዋጋቸው ነው የተቀያየረው።
ዋጋቸው
ዋጋቸው ተቀያየረ። የኢትዮጵያ ካርታ ወጥቷል።
ኢትዮጵያ ካርታ ወጥቷል።
ተቆርጧል።
እዚህ ላይ አንድ እዚህ ላይ ተቆርጧል።
ወጥቷል ሳይሆን ተቆርጧል። ማለት ኤርትራ የለችም።
አስሩ ላይ ብቻ ተቆርጦ እዚህ ላይ ግን ሁሉም ቦታ ላይ ኢትዮጵያ የምትባል ምልክትም የተቆረጠችው እንኳ የለችም።
እዚህ አለ፣ እዚህ ውስጥ አለች።
የለም፣ አታየውም።
አይ፣ ማየት ለሚፈልግ አለች። በጣም እንዳትታውና ነው እንጂ አለች።
እና ብቻ ግን
ግን 1 ብር፣ 100 ብር የት አለ?
100 ብሩ እዚህ ጋር አለ።
100 ብሩ ነው ዋናው እንግዲህ። 100 ብሩ የት አለ?
100 ብሩ ሁለት ጊዜ ተቀይሯል በአሁኑ ሰዓት ማለት ነው። ይሄ የመጀመሪያው ነው። አውጥተህ ማየት ትችላለህ። ይሄኛው የመጀመሪያው 100 ብር ነው ማለት ነው። ይሄኛው ደግሞ አዲሱ 100 ብር ነው።
እኮ ዋናው 100 ብር ላይ የነበረው አርበኛ ነው የወጣው።
አርበኛውን አውጥተውታል።
አዎ፣ እሱን ነው የማስታውሰው።
አርበኛውን አውጥተውታል። የ1 ብር ቀለም ነው ያደረጉት። ይሄ መልክ የ1 ብሩ ነው። እዚህ ጋር
አዎ፣ አስታውሳለሁ። ስለዚህ ዋናው እዚህ ላይ የምናየው አርበኛው ወጥቷል። አርበኛው ማንን ይወክላል ተብሎ እንደወጣ አልገባኝም። ሌላው እንዳለ ነው።
ሌላው እንዳለ ነው። ይሄ ነው ጠቅለል ባለ ሁኔታ እንግዲህ የኢትዮጵያ የገንዘብ አመጣጥ ታሪኳ እስከ ወረቀት ገንዘብ ድረስ እንግዲህ በሰፊው ያልሄድንበት
አዎ፣ ጊዜ እንዳያጥረን በሚል ነው።